ጤና ይስጥልን የተወደዳችሁ የሮሃ ቤተሰቦች፣ የሀሳብ ገጽ የተሰኘው ዕለታዊ ፕሮግራማችን አሁን ጀምሯል። በዛሬው የሀሳብ ገጻችን ተባብሶ የቀጠለው መንግስታዊ አፈናና ከዛ ጋር ተያይዞ የሚነሱ ሀሳቦችን የምንዳስስ ይሆናል። ለውይይቱ ባልደረባዬ መዓዛ መሀመድ እዚህ አብራኛለች። ፕሮግራሙን በመምራት ምስራቅ ተፈራ አብሬያችሁ ምቆይ ይሆናል። መልካም ቆይታ። መዓዛ፣ እንዴት ዋልሽ?
እንዴት ዋልሽ ምስራቅ?
እሺ፣ እንግዲህ በርዕሴ ለማስተዋወቅ እንደሞከርኩት ተባብሶ የቀጠለ የመንግስታዊ አፈና አለ። ከዚህ ቀደም በቅርብ ጊዜ የምናስታውሰው ጋዜጠኛ ጎበዜ ሲሳይ አፈና ላይ እንደነበር እናስታውሳለን። ሰሞኑን ደግሞ ጀነራል ተፈራ ማሞ እንዲሁ ለአፈና ተጋልጠዋል። ዛሬ ደግሞ ስቱዲዮ ከመግባታችን በፊት የአቶ ታዲዮስ ታንቱን እስር ሰምተናል እና በዚህም በዛም ተባብሶ ቀጥሏል ይሄ ጉዳይ። እስኪ እንዴት ይታያል ባንቺ እይታ?
አመሰግናለሁ ምስራቅ። እንግዲህ እኛም ራሳችን I think እየለመድነው መጣን መሰለኝና እነ እከሌ ታሰሩ እንደዚህ ሆነ ከሚለው ዜና ወጥተን ወደ አፈና ጉዳይ ማውራት፣ ምናልባት የደረሱበትን ቦታ ማወቅ ብቻ ይሆናል ጥያቄያችንና ልክ ምንድነው የሚሆነው? ጥያቄሽ ፍንፍን ይልና ወደ አንድ በቃ ሰላም ናቸው አይደለም ወደሚል ጥያቄ ይመጣል ማለት ነው። ጎበዜ ታስሮ ወይም ታፍኖ በነበረበት ሰዓት አሁን ማን አፈነው? ለምን ነበር? ምንድን ነበር ምክንያቱ? ማን ነው የሚጠይቃቸው? የመንግስት ሰዎች ናቸው አይደሉም? እሱ ከነገረን ነገር እንኳን በመነሳት እነዛ የመንግስት አካላት ተጠያቂ የሚያደርጋቸው ምንም አካል የለም። ሰውም ደግሞ ምን ይሆናል? ትግሉ በተሰጠው በተከፈተለት ልክ እየሆነ ይሄዳል ማለት ነው። እና ከዚህ ቀደም አንድ ትልቅ የፖለቲካም ሆነ የትግል ማሳያ የሚሆነኝ የዚህ የሙስሊሞች ትግል በነበረበት ወቅት ላይ የድምጻችን ይሰማ ላይ ከዛ በፊት በጣም ብዙ ጥያቄዎች ነበራቸው። እንግዲህ ከመጅሊሱ ጋር ተያይዞ ማለት ነው። አሁንም ድረስ የቀጠለው ጥያቄ ያልተመለሰ መሆኑ የምታውቂው ማለት ነው። እና መፍትሄ አፈላላጊ ኮሚቴ ተብሎ ተቋቋመ። ከዛ መንግስት ምን አደረገ? እነዛ መፍትሄ አፈላላጊ ኮሚቴ የተባሉትን ሰብስቦ እስር ቤት አስገባቸው። ስለዚህ መፍትሄ ሊያፈላልጉለት ብሎ የታሰሩበት አላማ፣ የታሰሩበት ጥያቄ ተረሳና እነዛም ትግሉ complete ተጠቅልሎ ወደ ምን ገባ ማለት ነው? መፍትሄ አፈላላጊ ኮሚቴዎቻችን ይፈቱልን ሆነ። ድምጻችን ይሰማ እነ ኡስታዝ አቡበከር እስከሚፈቱበት ጊዜ ድረስ የድምጻችን ይሰማ ትግል መጀመሪያ የነበረው ጥያቄ ሳይሆን ኮሚቴዎቻችን ይፈቱልን ወደሚል ተጠቅልሎ ገባ ማለት ነው። ለምን ኮሚቴዎቹ ተፈቱ? እንግዲህ ዶክተር አብይ ወደ ስልጣን ከመጡ በኋላ እነዛ ኮሚቴዎች ተፈቱ። አሁንም ይሄኛው መንግስት በሚፈልገው መንገድ ስለሆነ ነገሮችን handle ያው በተለመደው ብዬ ነው ማምነው እኔ፣ ለውጥ ብሎ ሲመጣ ሁሉንም እኔ አውቃለሁ እኔ አውቃለሁ ብሎ ጠቅላይ ሚኒስትሩ ቀባቡት። ችግሩ አሁንም እየወጣ ነው። ጥያቄው ስላልተመለሰ ማለት ነው። የተመለሰው የታሰሩበት ጥያቄ ሳይሆን የታሰሩት ሰዎች ናቸው የተፈቱት። The same thing የእነ እስክንድር አጀንዳ፣ እነ እስክንድር ሲታሰሩ የታሰሩበት ዓላማ አብሮ አልተፈታም። የተፈታው physically በቃ የነሱ የአካላዊ ነጻነትን ያገኙት። የታሰሩበት ዓላማ እንዳልተፈታ የምታውቂው ጥያቄዎች ባነሱ ቁጥር ምን ይሆናሉ? ተመልሰው ይታሰራሉ። ተመልሰው ጥያቄ ውስጥ ይገባሉ። ተመልሶ ረብሻ ይነሳል ማለት ነው። አሁንም ጥያቄዎቹን ወደ ጎን ተትቶ ሁሉም ሰው actually እንደ ሰውም ስታስቢው ደግሞ እከሌ የደረሰበት አልታወቀም ሲባል first ጥያቄ የሚሆነው መጀመሪያ የደረሰበት ይታወቅ ነው። ጀነራል ተፈራ ሲታሰሩ ታሰሩ ወደሚል አልመጣም። እዚህ ፖሊስ ጣቢያ ይገኛሉ ቢባል okay፣ ጥያቄሽም ለምንድን ነው የታሰሩት? ምንድን ነው የህግ process ኡ ነው የምታየው። ያንንም መመለስን መጠየቅ ብሎ አይጠበቅብሽ ይችላል። መሰረታዊ ጥያቄሽ አፋጣኝ ፍትህ ያገኙ ነው፣ አለቀ። እንዱ ቢነሳ እንኳን ወይ በስህተት ከተከሰሱ የተከሰሱበት ጥያቄ ነው። ግን ይሄ እንዴት ነው መንግስታዊ ህገ ወጥነት ታውቂያለሽ፣ ህግ ያስከብራል ተብሎ የተቀመጠ መንግስት ህግ ሲጥስ ነው እንግዲህ፣ ሌላ አይደለም። ምናልባት የህገ መንግስት መሻሻል እንዲህ እንዲህ አይነት ጥያቄዎች እኮ በጣም luxury የሆኑና at least እናንተ የምታምኑበትን ህግ፣ at least እናንተ የጻፋችሁትን ህግ ሰዎችን ሳትለዩ አስከብሩ ወደሚል ትንሽዬ ጥያቄ፣ at least የት እንዳሰራችኋቸው ንገሩን፣ እባካችሁ ፍርድ ቤት አቅርቧቸው። እንዲህ አይነት ልመና ነው ያለው። ከዛ ልክ ይሄኛው አጀንዳ ሲያልቅ ያኛው አጀንዳ ይመጣል። የጎበዜን ጥያቄ ድጋሚ እንዳናነሳ ከዛ የበለጠ በመኖርና ባለመኖር ውስጥ የሚገቡ ሌሎች ሰዎች መጡ ማለት ነው።
ጀነራል ተፈራ ትላንትና ማታ ባህር ዳር መሆናቸውን ሰማን። ከዛስ ቀጥሎ ሌላ ጥያቄ እንዳይነሳ ዛሬ ጠዋት ስትነሺ ደግሞ አይ ጋሽ ታዲዮስ እኮ ትላንት ሌሊቱን ቤታቸው አልገቡም። የሶስተኛ ጊዜያቸው ነው በነገራችን ላይ ቤታቸው አልገቡም። በነገርሽ ላይ ይህን ጉዳይ ታስቦበት ስለሆነ የሚደረገው የተራ ጉዳይ ነው። Ignore የሚያደርገው ሰው የራሱን አጀንዳ ነው ignore እያደረገ ያለው። ጉዳይ ብሎ የሚናገረው ሰው መግበኔ ብሎ ነው መናገርም መጠየቅም ያለበት። አጠቃላይ እነዚህ አሁን ከፊት የምናያቸው በአንድም በሌላም መልኩ የምናውቃቸው ሰዎች ስለሆኑ ነው። አጠቃላይ እንደ አማራ ክልል ግን እየሆነ ያለው እንደ አማራ ክልል እንደ አማራ ፖለቲከኛ አጠቃላይ አማራ ፖለቲካ ውስጥ ያሉትን ሰዎች ግን እንዴት ነው የምናውቀው? ምን ያህል ሰው ታስሯል ብልሽ አታውቂም። መቁጠር እስከሚያቅተን ድረስ ያልታሰረበት ወረዳ እስከማይኖር ድረስ እያንዳንዱ ቦታዎች ላይ politically ንቃት አላቸው ብሎ የሚያስቡትን ወይም ደግሞ በ officially ትላንትናም በመግለጫቸውም የተናገሩት ከዚህ ቀደምም እርምጃ እንወስዳለን፣ ሕግ እናስከብራለን ሲሉት በነበረው መልኩ ከፋኖ ጋር በገቡበት ሰጣ ገባ ትክክለኛ ፋኖቹንም አላገኟቸውም። By the way እኔ ስገምት የሚፈልጓቸውን ሰዎች ሲያጡ ያገኙትን ሰው ነው። በተለይ ወረዳዎች ላይ የሆነ ያለው ያ ነው። ያገኙትን ሰው ጠራርገው ነው ይዘው የሚሄዱት። የሚፈልጉትን ተገፍተው ወጣቶቹ ጫካ ውስጥ እንዲገቡ፣ ተገፍተው ከዛ ጫካ reaction እንዲወስዱ፣ በዛ reaction ይሄው ፋኖ ገዳይ ነው፣ ይሄው አጥፊ ነው ወደሚባል ድምዳሜ ውስጥ እንዲገባ። በነገርሽ ላይ ከመግባታችን በፊት ወሎ ዩኒቨርሲቲ ስልክ ደውዬ ነበረ። ወሎ ዩኒቨርሲቲ እነ ዶክተር አያሌው፣ እኔ ዶክተር አያሌውን የማውቃቸው እንግዲህ በጦርነቱ ወቅት ወሎ ዩኒቨርሲቲ ደሴ ማለት ነው አንደኛው ጉዳት የደረሰበት almost ወደ መጥፋት በቃ ሙሉ ለሙሉ damage የሆነ ዩኒቨርሲቲ ነው አንደኛው። ከዛ በፊት ግን ደሴን በቁጥጥራቸው ከመዋላቸው በፊት፣ በህወሓት ቁጥጥር ስር ከመዋሏ በፊት ግን እነ ዶክተር አያሌው በወቅቱ አስተማሪ የነበሩ፣ ምሁራን የነበሩ ሰዎች ናቸው። ጦርነቱ ሲፈልጋቸው ግን ዘመቻውን ተቀላቅለው ሲዋጉ የነበሩ፣ ድጋፍ ሲያደርጉ የነበሩ፣ በየጫካው በየበረሃው አብረው ሲወርዱ የነበሩ ሰዎች ናቸው። እንግዲህ በአንድም በሌላ መልኩ በህልውና ጥያቄው ላይ አሉ። ግን ደግሞ የየራሳቸው የሆነ አቋም አላቸው። ወሎ ዩኒቨርሲቲ እሳቸው ብቻ አይደሉም፣ ሌሎች ሰዎችም ታስረዋል። ለምንድን ነው የታሰሩት? የሚታወቅ ነገር የለም። ወልዲያ ላይ የጀነራል ተፈራ ማሞ ምክትል ሲታሰሩ የተሰጠች መልስ አለች አይደል? እንግዲህ አሁን እንደው የእሳቸው ብቻ case ስላልሆነ ነው የማነሳው። እኛ አይደለንም፣ የአደራ እስረኛ ናቸው። የክልሉና የፌዴራል መንግስት በአደራ ያስቀመጧቸው ናቸው፣ መጥተው ይረከቧቸዋል። ስለዚህ በየአካባቢው ላይ በየወረዳው ላይ ለሚፈጠረው ችግር በሙሉ መሰረታዊ ተጠያቂው ራሱ የክልሉ መንግስት ነው። የክልሉ መንግስት በእቅድ የሚያደርገው በነገሮች ላይ ህግ ማስከበርን በመግለጫ አይደለም። ይሄን ያደረጉ ትላንትና የነበረው መግለጫ ላይ እንደ አጠቃላይ ህግ እናስከብራለን ነው አይደል? ምን ማለት ነው ያ ማለት? ህግ እናስከብራለን በአዋጅ አይደለም የሚነገረው፣ ስራቸው ነው። የቀን የቀን ስራቸው ነው።
ምናልባት እንደ ማስጠንቀቂያ ይሆን?
እንደ በግልጽ እኮ የሚናገሩት ህግ እናስከብራለን፣ የያዝናቸውን እንይዝና የሚመከሩትን መክረን እንለቃለን፣ የሚቀጡትን እንቀጣለን። ሲጀመር ይሄ ስልጣን አላቸው ወይ? ፍርድ ቤት የሚባል ነገር የለም ወይ? ወንጀለኛ ናቸው አይደለ? ህግ ማስከበር ላይ የምትይዡ የምታስሪው ሰው በወንጀል የጠረጠርሽው ሰው በወንጀል የጠረጠርሽው ሰው በመምከር በማነጋገር ተው ሁለተኛ እንዳትመጣ በመባባል የምትፈቺበት ስልጣንስ አለው ወይ? ራሱ የክልሉ ፕሬዚደንት ዶክተር ይልቃልስ ቢሆን እንዲህ አይነት ስልጣን አለው ወይ? ማን ነው የሚሰጠው ይሄንን? ስለዚህ በአጠቃላይ የምንረዳው የህግ process ኡን የሚጠብቅ ጉዳይ ቢሆን እነዚህ ፖለቲከኞች ገብተው የሚፈተፍቱበት አልነበረም። እንደ አጠቃላይ ጉዳዩ የፖለቲካ ጉዳይ ነው። Politically ያላቸውን interest ደግሜ ደጋግሜ እንደምለው እዛ ክልል ውስጥ ያለውን ማህበረሰብ ረፍት መንሳት፣ ከሌሎች ጥያቄዎች ውጪ እንዲሆን፣ ምንም አይነት የፖለቲካ ጥያቄ፣ የኢኮኖሚ ጥያቄ፣ የእኩልነት ጥያቄ ያለበትን ይሄ እነዚህ ከየትኛው ማህበረሰብ እኩል የሚጠይቁት ነው። እንደ አማራ ደግሞ ያለበትን የህልውና ጥያቄ፣ ያለበትን የርስት ጉዳይ፣ የርስት ጥያቄ ዋጋ እየከፈለበት ያለውን ወደ ጎን አድርጎ እከሌ ታሰረብኝ፣ እከሌ ተፈታብኝ። ወጣቶች ወደ አደባባይ ሲወጡ ጥያቄያቸው ቅድም እንደነገርኩሽ እነዛ የምናነሳቸው የፖለቲካ የኢኮኖሚ ጥያቄዎች ሳይሆኑ እከሌ የሚባል ሰዎች ታሰሩብን ፍቱልን። ሞጣ ላይ ያየነው ያንን ነው አይደል? ልጆቻቸውን ሊታሰሩ ሲሉ አደባባይ ወጥቶ አስቆመዋል። ስለዚህ ጉዳያቸው በሙሉ፣ ጥያቄያቸው በሙሉ ከዚህ ጋር የተያያዘ ሆኖ የተዳከመ ፖለቲካ፣ የተዳከመ ኢኮኖሚ፣ እንዲያውም ተስፋ የቆረጠ ማህበረሰብ የመፍጠር፣ ከዛ በኋላ የሚፈልጉትን ፖለቲካዊ ጥቅም ለመጫን ነው ሩጫው። አጠቃላይ ይሄ የፖለቲካ ነው። በነገርሽ ይህንን ደግሜ ደጋግሜ የፖለቲካ ነው የምለው አንዳንድ የሚመጻደቁ ሰዎችን ስለማይ ነው። አዲፍ ጉዳዩ ከህገ ወጥነት ጋር ተያይዞ ሁሉም ሰው የህገ ወጥ መሳሪያ ስለያዘ ህገ ወጥ መሳሪያ logically it's not about logic፣ ይሄ logic አይደለም። እዚህ ጋር በሰው ሞት ላይ፣ በሰው አፈና ላይ logic አምጥተሽ የምትመጻደቂበት ጉዳይ አይደለም። ጀነራል ተፈራ ማሞ ታፈኑ ሲባል እየተጨነቁ ግራ እየገባቸው እንዴት ይታፈናሉ ምናምን ሲሉ የነበሩ ሰዎች ልክ ባህር ዳር እስር ቤት ናቸው ሲባል በጣም አሪፍ፣ በቃ አሁን መንግስት ትክክለኛ ስራ ሰርቷል፣ አለቀ በቃ። መንግስት ሁል ጊዜ እንትን አለው፣ space አለው። የፈለገውን ሰው ያፍናል። አፍኖ ሲጨርስ ይሄ ሲጨንቀው መውጫ መግቢያ መተንፈሻ ሲያጣ ያንን ይላል። ለዛ የሚቀመጥለት space አለ፣ ህግ ማስከበር የሚል። ይሄ የምናወራው ስለ ህጋዊ process አይደለም። እየተወራም ያለው እየሆነም ያለው አጠቃላይ የፖለቲካ interest ማስፈጸሚያ፣ ማህበረሰቡን ማዳከሚያ፣ አዳክሞ ደግሞ የሚፈለገውን ፖለቲካዊ interest የሚፈለገውን በአጠቃላይ በተለይ ደግሞ የፌዴራሉ መንግስት አሁን ካለበት አጣብቂኝ መውጫ መንገዴ ነው ብሎ የሚያስበው ነገር የአማራን interest፣ ያ መስዋዕትነት የተከፈለበትን interest በሚጎዳ መልኩ ስለሆነ ከዛ ያንን ጥያቄ ከመጠየቅ አቅም ውጪ መሆን አለበት ሰው፣ ወጣቱ ፖለቲካዊ ንቃት ያለው። የሚያስሩት እነዛን ነው። እየደወልን እኮ እየጠየቅናቸው ነው። ምን አይነት ሰዎች ናቸው አክቲቪስት የሆኑትን ሰሩ። የዩኒቨርሲቲ አስተማሪ ብትሆኝም politically ምን ያህል active ነሽ? የአብን አባል ናቸው ተብሎ ከታሰበው የአብን አባልም ሆኖ ከፋኖ ጋር ያላቸው ግንኙነት ምንድን ነው? በነገርሽ ፋኖ የሚባለው majority ሰው በሰላሙ ጊዜ እኮ የፖለቲካ ድርጅት አባሎች ናቸው። አሸናፊ አካሉ አንዱ ማሳያችን፣ ትልቁ ማሳያችን ነው።
የፋኖ አፈጣጠሩም ያ ነው። ያው ወታደራዊ እንትን አይደለም፣
ያ ወታደር ማህበረሰባዊ ነው። የሆነ እዝ ኖሮት ሰንሰለት ኖሮት ከዚህ ከፖለቲካ ከእንትን ሃይማኖት ከምናምን ብለሽ የምታመጪው አይደለም። እንዲህ አይነት ወጣቶችን ጸጥ በማስባል የሚፈለገውን ፖለቲካዊ interest መጫኛ መንገድ ነው። Okay፣ ይሄንን የህግ አንቀጽ እየጠቀሱ logic በመደርደር ለምንድን ነው ለማጣፋትና የተለመደ የመንግስት ተለጣፊነትን ለማሳየት መሞከር በጣም ተራ መመጻደቅ ነው። ይሄ አንዳንዴ ለመመጻደቅም አንዳንዴ እንደው ህጋዊ መስሎ ለመገኘትም ይህ ነው የምታነሻቸው ነገሮች እንትን መሆን አለባቸው፣ ሚዛን የሚደፉ መሆን አለባቸው። እንዲህ አይነት የለየለት አይን ያወጣ አፈና ላይ በ logic ያንን counter ማድረግ እችላለሁ ብሎ የሚያስቡ ሰዎች በጣም ስላስገረሙኝ ነው social media ላይ።
አሁን አንቺ እንዳነሳሽው የፌዴራሉ መንግስት እንግዲህ የአማራ ጥያቄ የሚያነሳባቸውን ጉዳዮች ለማፈን የሚሄድበት መንገድ ነው ብለን ካልን እነዚህ ሰዎች በተለይ ፋኖዎች ላይ ጥቃት እየተፈጸመ ያለው፣ እየታፈኑ እየታሰሩ ያሉት እንግዲህ በክልሉ መንግስት ነው። የክልሉ መንግስትም against አማራ ፍላጎት የቆመ ነው ወይ? በአሁኑ ሰዓት እንዴት ነው የሚታየው ይሄ?
እሱ እኮ ነው ከባዱን ጊዜ ያመጣብን ምልሽ። አንዳንዴ የሌላ ክልል ወይም የሌላ ማህበረሰብ ተወካይ የሆነ ሰው ወይም ቡድን ለምን የአማራን interest understand አድርጎ የአማራን interest ማስፈጸም አልቻለም ብለሽ አትጠይቂ። ሲሆን እንደ አጠቃላይ እንደ ብልጽግና እነሱ አንድ ድርጅት ነን ነው የሚሉት፣ ግን እንደ አጠቃላይ እንደ ብልጽግና የፌዴራሉ መንግስት አካል ስለሆኑ ያላቸው አቋም ምንድን ነው? አጠቃላይ ኦሮሚያ ላይ ያላቸው፣ ትግራይ ላይ ያላቸው፣ ሶማሌ ላይ ያላቸው፣ አማራ ላይ ያላቸው የፍትሃዊነት፣ የእኩልነት፣ የፖለቲካ ጥያቄዎች አመራስ እንደዚህ አይነት ጥያቄዎች አንድ አይነት እንዲሆኑ ወይም ደግሞ የፌዴራሉ መንግስት እንደ አንድ የፌዴራል መንግስት ልጠይቂ ትችያለሽ እንጂ specifically representation ኑ ወይም ውክልናው ለሌላ ማህበረሰብ ለሌላ አካል ለሆነው ቡድንማ እንኳን አሁን የለየለት በብልጽግና በራሳቸው በብልጽግና ውስጥ ባሉ ድርጅቶች ውስጥ የለየለት የፖለቲካ interest ና አካሄድ ልዩነት በግልጽ የሚታይበት እንደውም መሰረታዊ የፖለቲካ ችግሩ ያ ነው ብዬ ነው የምረዳው። ራሱ ብልጽግና እንደ ብልጽግና ግራ የተጋባበት interest ኣቸውን የጋራ interest የሌላቸው፣ የጋራ value የሌላቸው፣ የጋራ ራዕይ የሌላቸው ስብስቦች ተጠራቅመው አይ እኛ ብልጽግና ነን፣ እንደውም በቃ ኢህአዴግ የሚባለው አራት የነበረው ድርጅት አንድ ብልጽግና የሚባል አምጥቷል ብለው እነሱ ይበሉት እንጂ የመሰረታዊ ችግሩ የዚህ ልዩነታቸው ምንም አይነት የጋራ ነገር የላቸው። እነሱን አልጠብቅም፣ ቢሆንልና ብንጠብቅ መልካም ነበር። የክልሉ መንግስት ግን በመጀመሪያ ደረጃ ከትላንትና ታሪኩ ሳይማር ዛሬም በአሻንጉሊትነት ነው የሚቀጥለው። በነገርሽ ላይ ከትላንትና ታሪኩ ቢማርማ officially እኛ እኮ ተላላኪዎች ነበርን፣ እንደፈለግን ነፃ ወጣን ነፃ ወጣን ብሎ እኮ ነው የቦረቁት አይደል እንዴ? ኦህዴድም ብአዴንም ከህወሓት ነፃ ወጣ አንድ ላይ ሲሰሩ ኖሮ ኢህአዴግ የሚባል ግንባር ውስጥ አብሮ ሆኖ ከአንዱ አዛዥ አንዱ ታዛዥ እየሆኑ ሲፈጽሙ ኖሮ እነሱ እንደሚሉት ታዘውም ይሁን እኔ እንኳን ታዘው ነው ብዬ አላስብም። እንደው ቀድሞ የሚያደርጉት ነው የሚመስለኝ በጣም ምስጋና ለማግኘት ጀርባቸውን ቸብ ቸብ እንዲደረጉ በዛ ልክ ሲሰሩ ከርመው በአንድ ድርጅት ውስጥ ሆነው በህዝብ ትግል፣ እኔ በእነሱ ትግል ነው ብዬ አላስብም። እንደው ወደዛ ሀሳብ ከሄድን እንደው at least እሺ በትግሎች የድምር ውጤት በረሃ የሚወርዶ በረሃ ወርዶ ዛሬ የሚያሳድዷቸው ወጣቶች አደባባይ ወጥተው እስክሪብቶ ይዘው ትግሉ ያንን ስለሚጠይቅ ጋዜጠኞች፣ ፖለቲከኞች ታስረው ፍዳቸውን በልተው ያ ሁሉ ነገር ተብሎ እነሱ ከውስጥ ታገልን በሚሉት ልክ ታግለው ለውጥ ሲመጣ ህዝቡ አይደለም ነፃ ወጣው ብሎ መጀመሪያ ያዙ ይልቀቁኝ ብሎ ሚዲያ እንትን ሲል የነበረው እነሱ ናቸው። እኛ አሸባሪዎች ነበርን፣ ይቅርታ ከጠቅላይ ሚኒስትሩ ጀምሮ ተላላኪ ነበርኩ እኔ ከአሸባሪዎች ጋር ነበር የምሰራው፣ እኔ ራሴ አሸባሪ ነበርኩ። ይህ ህዝብ እድል ስለሰጠ እናመሰግናለን፣ ይቅርታ ጠይቀው በኋላ ብአዴኖች በየመድረኩ ይሄንን ብናደርገው ኖሮ ቀድመን እያሉ የሚጸጸቱበትን መድረክ ሲናገሩ ከርመው ነፃ ወጥተናል ብለዋል። በራሳችን አይምሮ ነው የምንሰራው ብለዋል። አሁንም ግን እኔ አይደለሁም የምለው የራሳቸው አብረው ያሉ ከለውጡ በኋላ ስልጣን ላይ የመጡ ሰዎች ሳይቀሩ ጥሏቸው ወጥተዋል። ምን ያህል ተላላኪዎች እንደሆኑ አሁንም ምን ያህል በራሳቸው ቆመው መስራት እንደማይችሉ እኔና አንቺ ከላይ ከምናየው አይደለም፣ ውስጣቸው አብረው የሚሰሩ ሰዎች በቃን ብለው ተንገፍግፈው ተናግረዋል። እኔ አይደለም። አቶ ዮሐንስ ቧያለው እኮ ከሚዲያ በሚያየው አይደለም የነገረን። የእሱን ንግግር ከ interest ከምናምን ልተረጉም ይቻላል። Fact ኧን ግን ከራሱ አንደበት ሰዎች እኛ በመላምት ያስቀመጥነው ስብሰባቸው ላይ ሳንገኝ ግን እንዲህ ብለው ሊወስኑ ይችላሉ ብለን የተናገርነውን ነገር አብረው የወሰኑትን እየነገሩ ነው። እነዚህ ሰዎች እንዴት ብለው ነው ለዛ ህዝብ ፖለቲካ interest ቀርቶ ለህልውናው እንኳን ጥያቄ ሆኖበታል። በነገርሽ they don't care ታዩ። አሁን ያለውን አፈናማ ሽፋን አለው እኮ፣ ሽፋን አለው። ህግ ልናስከብር ነው፣ ታጣቂ በዝቷል። ያስታጠቁት እነሱ ናቸው ያን ማህበረሰብ። ስታስታጥቂ ግን ጠላትም እኔ ነኝ የምፈጥርልህ፣ ከማን ጋር እንደምትዋጋም ስለ ህልውናህ ጥያቄ የሆነብህ እኔ ነኝ የማቅልህ። ከእሱ ጋር ብቻ ትዋጋለህ፣ ስትጨርስ መሳሪያውን ታስረክበኛለህ። አረ ህወሓት እኮ ገና የመጣ ይምጣ፣ አሁን ነው ይፈልገዋል። እንደዛ እኮ ነው። አሁን ይምጣ፣ ችግር የለም እኛ እንፈልገዋለን። ያኔ ግን እኛም ላይ ጥያቄ ስለነበረብን መሳሪያ ቢኖርህ ባይኖርህ I don't care። እንዲህ ገበሬዎችን እኮ ማረስ እንኳን ያቃታቸውን ገበሬዎች እኮ በግድ እየጫኑ ወስደው ግንባር እኮ ጥለዋቸዋል። አንድ መሳሪያ ሰባት ጥይት ያለው ሰው መሄድ አለበት ተብሎ እኮ ሄዶ ተዋግቷል እኮ የጎጃም ገበሬ። ይሄ እኮ ማለት በየቤተሰቦቻችን ጋር የደረሰ እኮ ነው። ወሎ ውስጥ transportation መኪና ማን እንደሚያዛቸው እንኳን ሳይታወቅ ሚሊሻዎችን ሰፈር የሚጠብቁት በአሮጌ መሳሪያ ሰፈር የሚጠብቁ ሰዎችን አይ መሳሪያ ያለውማ እዚህ አይቀርም ተብሎ በፈቃዱ የሄደውን ትተሹ ነው የምልሽ። ፈልጎ ፈቅዶ ቀድሞ ደረቱን የሰጠውን ትተሹ እንዴት ከተማው ላይ ይቀመጣል እየተባለ የጎጃም ገበሬ መሬቱን ሸጦ የገዛውን መሳሪያ እየያዘ ሄዷል። ያኔ እነሱ ስለሚፈልጉት ነበር። አሁንም እኮ ህወሓት አፍንጫችን ስር ነው፣ እንደውም ጦርነቱ ማይቀር ነው ብሎ እያወጀ እንደዛ ነው። ድንገት አይደለም አይደል?
የክልሉ መንግስት እኮ ጥሪ ለህዝቡ ጥሪ አቅርቧል።
ለህዝቡ ጥሪ
እንዲህ አይነት ጥሪ በምታቀርብ
እና ቀልድ አይሆንብሽም? እንዲህ አይነት ቀልድ አይተሽ ታውቂያለሽ? ህወሓት በቃ ጦርነት እያወጀብን ነው፣ ተነሱ፣ ክተቱ፣ ፋኖ እነሱ ፋኖ የውሸት የሚሆንብኝ ለዛ ነው።
ለማን ነው ይሄ ጥሪ?
Political interest ነው የምለው ለዛ ነው። የጦርነት ነጋሪቱ ራሱ የሚጎሰምበት መንገድ ማለት ከህወሓት ጋር እየተነጋገሩ አንዳንዴ ሞኝ የሚያደርጉናል ወይ ምልሽ፣ ይሄ እኮ ከመላምት በዘለለ በደንብ የምንረዳቸው ፖለቲካ interest ኦች፣ ወልቃይት ላይ እኮ already ጦርነት አለ ተብሎ እየተነገረን ነው። ስልክ የለም፣ ምን የለም፣ የምንሰማው ነገር የለም። ይህ የክልሉን ህዝብ ግን interest ነው የሚያስጠብቀው። እንደውም እንደ አሁኑ አይነት ብአዴን፣ እንደ አሁኑ አይነት አዴፓም በይው against የክልሉ ህዝብ interest ብቻ አይደለም፣ against የክልሉ ህዝብ ህልውና የቆመ ስብስብ የለም። ከአሁኑ በተለየ ሁኔታ ጭልጥ ያለ አድርባይነት ውስጥ፣ ጭልጥ ያለ ታዛዥነት ውስጥ ነው ያሉት። ነገ እንዴት ብዬ ነው ቀና ብዬ ይሄን ህዝብ የማየው ብለው እንዴት ጥያቄ አይኖራቸውም? ማለት በየትኛው logic፣ በየትኛው ሽፋን ህዝቡን ሸውደዋል? ይህ እኮ ህዝብን መናቅ ጭምር ነው። ይሄ ዛሬ እኮ ሊያልፍ ይችላል። ዋጋ የሚከፈልባት ሀገር ናት። በእውነት ብዙዎች የሚሞቱባት፣ ምንም በብዙ ሰዎች ደምና አጥንት ላይ የቆመች ናት። ሊከፍሉ ይችላሉ ዋጋ። ሰዎች በማንኛውም ደቂቃ እየተገደሉ ነው። ግን እንዴት ነው ነገ ከዚህ ህዝብ ጋር መቆም? በቃ it's okay። ለነገሩ ምን ችግር አለ? ባለጊዜዎች ትይዣሽ ከትላንትም እኮ ስህተት እንዳይማሩ ነው የሆኑት። ትላንትና እኮ አጠፋን ምናምን ባሉበት አፋቸው ስልጣን ነው ያገኙት። እዚህ ስታዩ ለፌዴራል መንግስቱ አይደለም ለጠቅላይ ሚኒስትሩ መታዘዝና ማጎብደድ ነው ለተሻለ ስልጣን የሚያበቃው እንጂ ለህዝብ ጥቅም የቆሙት እኮ ከስልጣንም ከምንም ገለል ተደርገው ተራ ሰዎች ሆነዋል። ህዝብ በምርጫ መረጠሽ ምናምንም አይመጣም። ይሄ ምንም የሚመርጥሽ አካል ማን እንደሆነ ታውቋል። በጠቅላይ ሚኒስትሩ ይሁንታ ስልጣን ታገኛለሽ፣ ችግር የለውም። ህዝብ ስለምን ብለሽ ለህዝብ ዋጋ ትከፍያለሽ? ለምን ብለሽ ለህዝብ interest ትቆሚያለሽ? ምን ተጠቀመ? ይሄ አርቆ ማሰብን ይፈልጋል። ከስልጣን፣ ከጥቅም፣ ከሆድ ከፍ አድርገሽ ማሰብ አለብሽ ከህዝብ ጎን ለመቆም። በስልጣን፣ በሆድ፣ በጥቅም ልክ ካሰብሽው ግን የሚያዋጣው ጠቅላይ ሚኒስትሩን ጠዋትና ማታ ውዳሴ ማቅረብ ነው። አገኘሁ ተሻገር ምን ሆነ? እንደፈለገ ፈነጨ ክልሉ ላይ፣ ሲጨርስ ሌላ ስልጣን አገኘ። ዶክተር ይልቃልስ ምን ይሆናል? በዚህ level ነው እነሱ የሚያስቡት። ከፍ አድርገሽ ስታስቢው ታሪክ የሚባል ነገር አለው። ከፍ አድርገሽ ስታስቢው ተጠያቂነት እንደሚመጣ ታይዋለሽ። እንኳን እነሱ እንኳን እኔ ብለው የሚያስቡ ይመስለኝ። እንኳን እኔ ስብሀት ነጋም እኮ ዘና ብሎ እየኖረ ነው። እንኳን እኔ በህዝብ level ጦርነት የተከፈተበት የታወጀበት ሰውዬ፣ ጥያቄው ስንት ነገር ሲባል የነበረው፣ ዋናውን አንቀሳቃሹን ተይዟ ምናምን ተብሎ ስንት የተባለበት ሰውዬ እንኳን ዘና ብሎ እየኖረ ነው። ዋናው ነገር ከበላዮች ጋር ተሞዳሙዶ መኖር ነው። ከህዝብ ምን ይገኛል? ህዝቡም ላይ ጥያቄ እንድናነሳ የሚያደርገን እሱ ነው። እርግጥ ህዝብ ዛሬ ውጣ፣ ዛሬ ግባ፣ ዛሬ ጩህ ብለሹ የምታስነሹ የምታስቀምጩ አይደለም። የሚቆጣበት በቃኝ የሚልበት ጊዜ አለው። በእንትን አይደለማ፣ እንደ ስራ አስፈጻሚ ተነጋግረሽ የምትወስኙ ነገር አይደለም። ስብሰባ ላይ እንዲናርግ እንዲንጩ የምትይው አይደለም። ዛሬ ትላንትና ሞጣ ላይ ያየ ነው ያንን ነው። የሞጣን ህዝብ እኔ ቀስቅሼው ነው፣ እንትና የሚባል ሰው የሄዶ ነግሮት ነው no፣ የራሱ ሲያደርግሽ በዛ ልክ ይከላከልሻል። ይሄ ደግሞ ቀልድ አድርገው ወስደውት ከሆነ ቀልድ አይደለም። የህዝብ አንድ ወረዳ ላይ ያለ ነገር አይደለም። የሞጣ ህዝብ ጥያቄ፣ የሞጣ ህዝብ ጩኸት ማንም motivate ሳያደርገው፣ ማንም ሳይነግረው፣ ማንም ጥሪ ሳያስቀርብለት የኔ ሲልሽ ልክ በዛ ልክ ነው። It has its own time። ግን እኔ ሰዎች ቅድም ወደ መጀመሪያ ወደ አነሳሽልኝ ጥያቄ ስመለስ እንኳን እንዲህ አይነት ሽፋን አግኝተው ሽፋን አላቸው። መግለጫ ለመስጠት እኮ ደረታቸውን ነፍተው ይወጣሉ አይደል? ህግ እያስከበርን ነው ምናምን። ሰው እኮ እንወክለዋለን የሚሉት ማህበረሰብ በኤክስካቫተር ተጠርጎ ሲቀበር ጉዳያቸው አይደለም። የህዝብ ጥቅም ምናምን ተይው ፖለቲካ፣ ህዝቡ በዛ ልክ ሲሞት ፍኖተ ሰላም ላይ እኮ በእግሩ ነው የመጣው ሰው የት እንሂድ ብሎ አሁን ህግ አስከብርላለሁ የሚሉት ማህበረሰብ ማለት ነው። መኖርና አለመኖር ጥያቄ ውስጥ ሆኖ ግን ደግሞ የገዛ ልጆችን በማሰር፣ የገዛ ልጆችን በማፈን፣ ጀነራል ተፈራን በማፈን እንዴት ነው የህዝብ ጥቅምን አስከብራለሁ ብሎ የሚያስቡት? ትናንትና እኮ ለምነው ጫካ ያስገቡት ሰው ነው። አስረውት መጀመሪያ ከተፈታ በኋላ ታስሮ ጀነራል ተፈራ ታስሮ ነበር። ከዛ ፈቷቸው። መልሰው ደግሞ የጭንቅ ሰዓት ላይ ለነገሩ ያኔ አልጠሩት የለም 4 ኪሎ ሊደርስባቸው ነው። ስለዚህ አሁንም የአማራ ህዝብ፣ የአማራ ወጣት እንዲህ አይነት ጥያቄ ውስጥ እንዲገባ፣ የ4 ኪሎ ጥያቄ ውስጥ እንዲገባ ማድረግ አለበት። 4 ኪሎ የሚባለው ነገር ጥያቄ ምልክት ውስጥ እንዲገባ ካላደረጉት መልስ ማያገኝም፣ ጥያቄውም አየር ላይ ነው ተኖ የሚቀረው። ሞጣ ላይ ያለው just የወረዳ ጥያቄ ብቻ ሆኖ መቅረት የለበትም። እያንዳንዱ ሰው የራሱን ወገን የራሱን ማህበረሰብ የማዳን ኃላፊነት ውስጥ መግባት አለበት። የራሱን አይኖች፣ ምክንያቱም ነገ አይደለም አሁን ከሚደነፉት የክልል ተላላኪዎች ይቅርና የክልሉ ተላላኪዎች ይቅርና ከህወሀት የታደጋቸው ያ ወጣት ነው። ህወሀት 4 ኪሎን በነበረችበት ሰዓት ያ ወጣት ነው አደባባይ ወጥቶ በጥይት ግንባሩን እየተባለ ህዝቡን ነጻ ያወጣው። ህወሀት መቀሌ ገብታም ጦሯን አዝምታ ስትመጣ በዱላም በጥይትም ደረቱን ሰጥቶ ነጻ ያወጣቸው ያ ማህበረሰብ ያ ወጣት ያ ልጃቸው እንጂ እነዚህ ተላላኪዎቹ አይደሉም። ቢደርሱ ኖሮ ቢመጡ ኖሮ ባህር ዳር ቢገቡ ኖሮ እነዚህም ሰዎች አብሮ ነበረ ስራ የሚጀምሩት። ራሳቸው እንደሚነግሩን እዛ ውስጥ የቀረቡ ሰዎች እንደሚነግሩን ብዙ ሰዎች ቪዛቸውን አስተካክለው እየጨረሱ ነበር። ዛሬ ህግ አስከባሪ ሆኖ የሚደነፉት፣ ዛሬ አፋኝ ሆነው የተገኙት ሰዎች ቪዛቸውን የጨረሱ ሰዎች ነበሩ። ዛሬ በታፈኑት ሰዎች ዋጋ መክፈል፣ ዛሬ ባሰሯቸው በገደሏቸው ወጣቶች ዋጋ መክፈል ተመልሰው የስልጣን ወንበራቸው ላይ ሲቀመጡ ሁሉ ነገር ረስተውታል። እንደ አጠቃላይ ይሄንን ነው የምረዳው።
መልካም፣ እንግዲህ ስለ አማራ ህዝብ ካነሳን አይቀር በአንድም በሌላ መልኩ አማራን ህዝብ እንወክላለን ብሎ በፓርቲም ደረጃ ሊሆን ይችላል፣ አክቲቪስቶች እንላለን፣ ጋዜጠኞች or something ብቻ በመንገዱ ላይ ያሉ የአማራ ህዝብ ጥያቄ ይመለከተናል ብለው ያሉ አካላት ሁልጊዜ ሲያነሱ የምንሰማው ከህወሓት ጋር ስላለው ነገር፣ ስለ ኦሮሞ ፖለቲከኞች ሲያነሱ እንሰማለን። በእርግጥ አሁን ላይ ስልጣን ላይ ያለው አማራን ህዝብ ወክያለሁ ብሎ ስልጣን ላይ ያለውን አካል ጥያቄ ወደ እሱስ ማቅረብ አይጠበቅባቸውም ወይ? ትግሉን externalize ማድረግ ያዋጣል ወይ? ወቅቱ ይህንን አይጠይቅም ወይ? በአንቺ እይታ መዓዛ?
ይሄ እንግዲህ ምንድን ነው የሚባለው የሞኝ ለቅሶ መልሶ መላልሶ የሚባል ነገር አለና አንዳንዴ actually ሳያውቁት ወይም አንዴ ጭንቅላታቸውን ተቆጣጥሮት ነው ምናምን ብዬ አላስብም። Purposely ሽፋን የሚሰጡ ስብስቦች ስላሉ አንቺ እንዳልሽው በየአውዳቸው ፖለቲካ ድርጅት ቢያቸው፣ አክቲቪስት ቢያቸው፣ ጋዜጠኛ ቢያቸው በየራሳቸው አውድ አስበውና አቅደው የሌላውን ሰው ጭንቅላት ለመቆጣጠር አንዳንዴ እንደዚህ አይነት ነገር ያጋጥምሻል። እድሜ ልክሽን ከህወሓት ጋር ስትታገይ ከኖርሽ ጭንቅላትሽን ይቆጣጠረውና ሁሉን ነገር ህወሓት እንዲህ ብሎ ህወሓት እንዲህ አድርጎ አይምሮን የመቆጣጠር ነገር ይመጣል። ያ አይደለም፣ they know ያ እንዳልሆነ። ወለጋ ላይ ሰው በኦነግ ተረሸነ፣ ተገደለ፣ ቤቱ ተቃጠለ፣ ታረደ ስትይው አይ ቆይ መጀመሪያ ከህወሓት ጋር ጦርነቱን ጨርስ። ኦነግ እኮ ሲገላቸው እኮ ቆይ ከህወሓት ጋር ሲጨርሱ አላለም። Single word ለማለት እኮ ነው ሄዶ እርምጃ መውሰድማ ያም አቅምም የላቸውም፣ expect ም አይደረግም። በዛ ጉዳይ ላይ ብለሽ ስትጠይቂው ይሄን መከራከያ አለው። ጠላት ማፍራት ቆይ ሁልጊዜ እንደምልሽ ነው፣ አድርባይነትሽን እንትን classic በሆነ መልኩ ማቅረብ፣ ጠላት ማፍራት አያስፈልግም።
መረጋጋት አለብን። እንዲህ አይነት ሀሳቦች ይመጣሉ ማለት ነው። ይሄ ግን ካለማወቅ ወይም ደግሞ እንዳልኩሽ ቅድም ከአንድ controlling system ውስጥ ሆኖ ከመሆን ሳይሆን በትክክል ፍላጎቱ ያ ስለሆነ ሌላም በዛ መደንዘዝ ውስጥ እንዲቀር ነው። ህወሀት እጁ የለበትም ልትያቸው ማቻቸው አንድ አጥፊ ቡድን ነው። በቃ እኮ ህወሀት እኮ አንድ አማጺ፣ አንድ አጥፊ ቡድን ነው። ያገኘውን ቀዳዳ ሁሉ ይጠቀማል። መጠቀሙንም አየን እኮ፣ ከኦነግ ጋር አብሬ እየሰራው ነው ከሸኔ ጋር ብሎ እኮ መግለጫ ወጣ እኮ። መገመትም መላምት ማስቀመጥም ሳያስፈልግሽ። በዛ በኩል ከቅማንት ጋር ችግር ሲኖር of course proxy war ሲያካሂድ ነበር። አቅም አለው፣ እዛ ጋር ሲሰራበት የኖረው እድሜ ልኩን ስለነበረ። ግን አሁን ህወሀት ብቻ ነው ወይ እውነት የሀገሪቱ መሰረታዊ ችግር? የሀገሪቱ ብቻ ሳይሆን እንዳጠቃላይ ደግሞ በተለይ በተለይ የአማራ ህዝብ ችግሩ ህወሀት ብቻ ነው ወይ? ችግሩን ትነግሪዋለሽ፣ ችግሩን የፈጸመውን ሰው ትነግሪዋለሽ። አይ የህወሀት እጅ አለበት ካለ of course ያ እንግዲህ ችግሩን የፈጸመ ሰው የህወሀት ተላላኪ ነው ማለት ነው። እንደዛ ነው። እኔ አሁን ነባራዊ ሁኔታው ላይ እናውራና ፋኖ ናችሁ እያለ ሰውን እያሳቀቀ፣ አሁን እኮ እናቶች እኮ ሰቀቀን ላይ ናቸው። እንዲህ ቀልድ አይደለም እየሆነ ያለው። ትላንትና በኩራት ልጄ ሄዶ በቃ ህዝቡን ነጻ ሊያወጣ ነው፣ ለሀገሩ ሊሞት ነው ብላ አይደለ እየተደገሰ በቲቪ ሁሉ እየታየ አይደል ስትሸኝ የነበረች እናት ዛሬ ልጇ ተሳዳጅ ነው፣ ጠላት ነው፣ የክልሉ መንግስት ጠላት ነው። ይሄን መጀመሪያ ስህተቱ ስህተት ነው፣ ስራው ልክ ነው አይደለም፣ እዛ ላይ ከተስማማ የሚሰሩት ሰዎችማ በአደባባይ መግለጫ አውጥተዋል እኮ። ግን ያን ይፈልጉታል። ከዛ መመጻደቂያ point ያመጣሉ። ሁለት መመጻደቂያ point ኦች፣ አንደኛው ህግን ከማስከበር monopoly of violence የለውም መንግስት ሲጀምር monopoly of violence የለውም፣ ኖሮት አያውቅም። ህግ ማስከበር ካቃተው በጣም ቆይቷል። ህግ በማይከበርበት አገር ውስጥ፣ ራሱን መከላከል ባቃተው መንግስት ውስጥ ራሱን ለመከላከል የተደራጀን ወጣት even ወይም ያልነበረም ያንን ወጣት በዚህ ልክ እያሸማቀቀ እያሳቀቀ ያለን ስብስብ ህግ አስከባሪ የሚል ሽፋን ሰጥቶ አንደኛው መከላከያው መመጻደቂያው መንገድ እሱ ነው። ሁለተኛው ደግሞ ቅድም ያነሳሽው የህወሓት ተላላኪ፣ የግብጽ ተላላኪ። እኔ የምን አይነት የመላላክ መንፈስ እንደሆነ እኔ አላውቅም። Actually ራሳቸው ያን ስለሚያደርጉ ነው። ማንም ሰው በልኩ ነው የሚያስብሽ። ባለው በተመዘነበት ልክ ነው ሰውን የሚመዝነው፣ ፖለቲካው የሚመዝነው በዛ ልክ ስለሆነ እነዛን ሰዎች ትፈርጃለሽ። ለምን እንደ ማህበረሰብ እንደ ህዝብ እንዳጠቃላይ ላለፉት 30 ዓመታት ሲጨቆን የኖረ ስለሆነ፣ ከዛ ስብስብ ነፃ ለመውጣት ሲታገል የኖረ ስለሆነ አሁንም ስስ ልቡ እንደሆነ ይታወቃል። ህወሓትን አንዴ እንታገል፣ እንደዚህ እንበል፣ እንደርስበታለን፣ ለመከፋፈል ነው ሁሉ እኮ ተብሏል አይደል? ወለጋ ላይ ይሄን ያህል ሰው ተገድሏል፣ መተከል ላይ እንዲህ እየተካሄደ ነው ብለን እኮ ስንናገር የወያኔነት ካባ እኮ ነው የሚደረብለት ማንም ሰው። ሆን ተብሎ ህወሓት እንዲህ እያደረገ አይደለ ወይ እንደዚህ ለምን እንዲህ አይነት ፉክክር ውስጥ ይገባል? እዛም የሞተው ወገን እዚህም የሚሞተው ወገን ህወሓት ትግሬ ስለሆነ ነው ጉዳዩ ከትግሬ ጋር ብቻ ነው። ከጭቆና ጋር ከሆነ፣ ከኢፍትሐዊነት ጋር ከሆነ ትግሉ ከብልጽግናም ጋር ሊቀጥል ይገባል፣ ከሸኔም ጋር ሊቀጥል ይገባል። ሁለቱም ኢፍትሐዊ ናቸው። ሶስቱም system ከሆነ ብልጽግና system አይደል፣ ስርዓት አይደል? የምን በኦሮሞ የበላይነት ይመራ፣ በሶማሌ የበላይነት ይመራ፣ በትግሬ ይመራ አያገባል። ጥያቄው የኢፍትሐዊነት ጥያቄ ከሆነ፣ ጥያቄው የህልውና ጥያቄ ስለሆነ፣ የወልቃይትን ህዝብ መኖር የህልውና ጥያቄ፣ የማንነት እኔ ብሎ የመናገር ጥያቄ ስላለበት ትግሉን እስከ መጨረሻው ጠብታ ድረስ እንደግፋለን የምንለው እኮ ወልቃይቶችን የጨቆናቸው ትግሬዎች ስለሆኑ አይደለም። ያንን ነገር ሶማሌ ቢያደርገውም ኦሮሞ ቢያደርገውም መታገል ግዴታ ነው። ስለዚህ ከ system ጋር፣ ከተግባር ጋር፣ ከድርጊት ጋር ከሆነ ትግሉ በዛ ልክ ነው መኬድ ያለበት። ህወሓት ሲያደርገው wrong ሆኖ ብልጽግና ሲያደርገው ልክ የሚሆን ስራ የለም። ትላንትና በህወሓት ዘመን እንዲህ አይነት logic ሲጠይቁ እናውቃቸዋለን እንዴ?
አፈናዎችን በአንድ ድምፅ አይደል ሲታገል የኖረው ህዝቡ? እከሌ ሲያደርጉ right፣ እከሌ ሲያደርጉ wrong የሚሆን ነገር የለም። ይሄ ግን መሸፈኛዎቹ ቅድም ያነሳናቸው መሸፈኛ መመጻደቂያ ነጥቦች ይኖሩት እንጂ በእርግጠኝነት የምነግርሽ የአድርባይነት መገለጫ ነው። በእርግጠኝነት መናገር የምችለው የተለጣፊነት መገለጫቸውን በተለያየ አይነት መንገድ እየቀቡ ስለሚያመጡት ነው። ይሄ ግን backfire ሲያደርግ ቀላል አይደለም። Backfire የሚያደርገው ወይም መልሶ የሚያጠቃው ከጥቃቱ ከህዝብ ነው የሚሆነው። ጥያቄው ከህዝብ የት አለ የህዝብ የሆናችሁት የሚል ጥያቄ ይመጣል። ደግሞም ተጀምሯል። እኔ በትክክል የምናገረው ማንም በምንም መልኩ ሊረዳው ይችላል። ይሄንን ማንኛውም ሰው የራሱን ሰው ሊያድን ይገባል። የትኛውም ማህበረሰብ ልጆቹን protect የሚያደርግበትን አዋጭ መንገድ ማሰብ አለበት። እንዲህ አይነት ቀልድም ተገቢ አይደለም። አዲስ አበባ ላይ ድምጽ የሌላቸው፣ ማን ጥያቄ ማይጠይቅላቸው ወጣቶች እየታጎሩ ነው። የባልደራስ ወጣቶች እኮ በአንድ በአንድ ከየቤታቸው የተለቀሙ ነው። Of course ልጆቹ ከዚህ በፊት እንደምለው ነው፣ ልፋት ምንድን ነው ደጋግሞ በማሰር፣ ከዚህ በፊት አቶ እስክንድር ሲታሰሩ ደጋግሞ በማሰር እስርን ቀልድ እንዲሆን ያደረጉት፣ እስርን የማይፈሩ ወጣቶችን ማፍራት ነው የቻሉት። ዛሬም እነዛ ልጆች እየታጎሩ ከተፈቱበት ከዚህ በፊት አሰሯቸው፣ ምንም አይነት ወንጀል አላገኙባቸውም። ክሱም መቀጠል አልቻለም። ዋስ አስጠርተው የገንዘብ ዋስ አስከፍሎ አስወጧቸው። እነዚህ ልጆች ደግሞ የተራ የዱርዬ ስራ እኮ ነው ምስራቅ፣ የዱርዬ ደውለው ኑና ስልካችሁን ውሰዱ ከዚህ በፊት ታስረው ስለነበር። እኔ አንዳንዴ የሚያምር አይነት እኮ ተቀባይነት እንዲያስገኝልሽ አድርገሽም እኮ ህገወጥ ተግባርሽን ትፈጽሚያለሽ። They don't care፣ በቃ ዜሮ፣ በቃ የመጣለትን የሆነ ግለሰብ የሆነ ካድሬ ነው የሚያደርገው። ኑና ስልካችሁን ውሰዱ ተለቆላችኋል ተብሎ ስልካቸውን ሊወስዱ ሲሉ ማሰር፣ ቤታቸው በር ላይ ውጥት ሲሉ ማሰር። እስሩ የሚጠቅሟቸው እነዚህንም የነቁ በፖለቲካ ጥያቄ ሊያነሱ የሚችሉ ልጆችን ማፈን፣ and then ደግሞ እነሱን ሊያዩ የሚችሉ ጥያቄ ሊያነሱ የሚችሉ ወጣቶችን ማሸማቀቅ፣ ማስደንገጥ፣ frustration ውስጥ መክተት። ወጣቶችን frustration ውስጥ ባትከች እንኳን እነዚህ የታሰሩ ልጆችን ቤተሰብ frustration ውስጥ ይገባል። እያንዳንዱ ሰው politically ንቃት አለው ልጄ ወይም ወንድሜ እህቴ የሚል ሰው በሙሉ አሁን አዲስ አበባ ላይ እና አማራ ክልል ላይ በተለይ frustration ውስጥ ካሁን ካሁን ማን ተደውሎ ማን ታሰረ ተብሎ እንሰማለን፣ ማን ታፈነ ተብሎ እንሰማለን እየተባለ። ስለዚህ በዚህ level ሰውን ማሸማቀቅ ነው እየተሄደበት ያለው ርቀት፣ የትም ግን አያደርስም። ወጣቱ ደግሞ already ማህበረሰቡ ደግሞ የራሱን ልጅ protect ማድረግ ጀምሯል። ያንን ሞጣ ላይ አይተነዋል። የትኛውም ቦታ ላይ በማንኛውም ሰዓትና በማንኛውም ሁኔታ ሊቀጥል ይችላል ብዬ ነው ማምነው።
ሁልጊዜ ጥያቄ የሚያስነሳው መጨረሻው መዳረሻው ምንድን ነው? እንደው በሚኬድበት መንገድስ የሚያስገኘው ፖለቲካዊ ትርፍ አጠያያቂ አይሆንም ወይ? አሁን ሁላችንም የምናስበው ሀገር የቆመችበት መሰረት እየተነቃነቀ ነው፣ የመፍረስ አደጋ አለብን፣ ውስጣዊ ችግሮቻችንን በውይይት መፍታት ይገባል የሚሉ ጥያቄዎች በሚነሳበት በዚህ ወቅት፣ ዓለም አቀፍ ጫናዎች በበረቱበት፣ ኢኮኖሚ በጣም አደገኛ ሁኔታ ላይ ባለበት በዚህ ወቅት ይበልጥ እንደውም ህዝብን ለቁጣ በሚያነሳሳ መልኩ እስሮችን፣ እንደውም እስር ጥሩ ቃል ነው፣ ከእስርም ባለፈ አሁን የት ነው ያለው የታሰረው ሰው፣ የታፈነው ሰው የሚል ጥያቄ የምናነሳበት ሁኔታ ላይ መቀመጣችን በዚህ መልኩ የሚገኝ ፖለቲካዊ ትርፍ አለ። ራሱ ስልጣን ላይ ያለው መንግስት ራሱ የስልጣን ጥያቄውን ጥያቄ ውስጥ የሚከትበት አይደለም ወይ መዓዛ?
በእነሱ ስሌት እንግዲህ ይሄ target ያደረጉትን ማህበረሰብ ክፍል ይወክላሉ፣ ንቁ ናቸው የሚሉትን ሰዎች ማፈን ከተቻለ ማዳከም ይቻላል። ጥያቄዎቹ ወደፊት እንዳይወጡ ያደርጋል። ሁለተኛ ነገር ደግሞ ያንን ያየ ደግሞ ዝም ይላል፣ frustration ውስጥ ይገባል። ቅድም እንዳልኩሽ በዚህ መሀል የኔ ግምት ነው ይሄ፣ እኔ ከህወሓት ጋር በድብቅ የጀመሩትን ድርድር ይቀጥሉ ይሆን?
የጦርነት ምንድነው ነጋሪታቸውን ደግሞ እየጎሰሙ ነው ከሁለቱም አካል። እነሱ ያስቀጥሉት ይሆን ጦርነቱን? ጦርነቱ ሲያስቀጥሉ በ deal ወይም በምንድን ነው በቅድመ ድርድር፣ በቅድመ ፍላጎት ላይ የተወሰነ ጦርነት ነው የሚያደርጉት። Whatever፣ እነሱ ግን የሚያስቡትን ነገር ለመጫን፣ ለመፈጸም በእንዲህ አይነት እረፍት አልባ በሆነ ማህበረሰብ መካከል and then ደግሞ ይሄንን ሁሉ ignore አድርጎ አሁን የሚደረጉ በየቀኑ የሚሰጠውን አጀንዳ ignore እያደረገ በንቃት እነሱ የሚሄዱበትን ርቀት ነገ ጠዋት ጦርነቱ at the end of the day ይዞት የሚመጣ ውጤት ወይ ፖለቲካዊ ድርድሩ ወይ ስምምነቱ በሁለት በኩል አይደለም የሚካሄደው። እዚህ ደግሞ የድርድር ኮሚሽን ምናምን የሚባለው እኮ ደግሞ ለህወሀት ጥሪ ምናምን አቀርባለሁ እያለ እኮ እንትን ይላል። በሚፈልግ ያ እንደዚህ አይነት ነገር በሚፈልጉት መንገድ ሲያመጡ ያ ማህበረሰብ በእነዚህ አይደለ በወካዮቹ፣ ውክልና እኮ ቀጥታ አይደለም የተሰጠው፣ ግን ነቅቶ ይጠብቃል። የታጠቀው ታጥቆ፣ አክቲቪስቱ በ activism ኡ፣ ጋዜጠኛው፣ ሌላው ፖለቲካ ንቃት ያለው የዩኒቨርሲቲ መምህራን፣ እነዚህ ጭምር no ሊሉበት የሚችሉትን እድል ማጥፋት። ታፍነው ከሆነ ታፍነው ይቀጥላሉ። ታፍኖ ምንም አይሉ። ባልታፈኑበት ሁኔታም ከሆነ በፍርሃት እና በሌሎች ደራሽ አጀንዳዎች ጠምዶ የሚፈልጉትን ፖለቲካ interest ማስፈጸም ይቻላል ከሚል እቅድ የሚመጣ ነው። ግን እኔ እንደ ብልጽግና አይነት እድለኛ ቡድን አለ ብዬ አላስብም። እድለኛ ስብስብ አለ ብዬ አላስብም። ምክንያቱም ከራሱ ስህተቶች እንዲማር ታሪክ በተደጋጋሚ እድል የሚሰጠው ድርጅት ነው። የመጣበት መንገድ ልትዩ ትችያለሽ። አሁንም እየሄደበት ያለው ርቀት በዛ ሁሉ ጊዜ ውስጥ ለምሳሌ ከህወሓት ጋር የነበረው ጦርነት እስከሚጀመርበት ድረስ ጊዜ በጣም ከባድ ጥያቄዎች ነበረው ህዝቡ። የተረኝነት ጥያቄ አለበት። እምነት ማሳደር አልቻለም። የታቀደው የታሰበው በአደባባይ የተደገፈው የተጨበጨበለት ለውጥ እንደሚፈልገው አልሄደም እያለ ህዝቡ ጥያቄ በሚያነሳበት ሰዓት ያ ጦርነት ተጀመረ። በጣም እድለኛ ቡድን ነው የምልሽ ለዚህ ነው። ሁሉም ሰው በሚባል መልኩ አብሮት ቆሟል። በተለይ ደግሞ የአማራ ህዝብ ያለምንም ጥያቄና መልስ ከዚህ ጎሳ ነው የመጣው፣ የጎሳ ፖለቲካ አራማጅ ነው፣ ያወቁ ነው። መጀመሪያም በአደባባይ ወጥቶ ሲደግፉትም the same thing። ኦሮሚያ ክልል አይደለም በየአደባባይ እየተወጣ ተደገፈው፣ በየወረዳው ተደግፏል አማራ ክልል ላይ። በኋላም በጦርነቱ ምክንያት ልክ እንደዚሁ አደባባይ ወጥቶ ከመደገፍ አልፎ ደረቱን ሰጥቶታል፣ ሞቷል። እንዴ እነዚህ ሰዎች መማር ያላቸው የምልሽ ለዚህ ነው። ያን አይተዋል። ሲያወርድም ሲጠላም አንቅሮ ሲተፋም በዛ ልክ እንደሆነ አላወቁትም ማህበረሰቡ። ህወሓትን 30 ዓመት ታግሎ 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 በሰላማዊ መንገድ ሲታገል፣ በረሃ ሲወርድ፣ በፖለቲካ ድርጅት ውስጥ በእያንዳንዱ ሁኔታ ውስጥ ዋጋ ሲከፍል የኖረ ማህበረሰብ ነው። ግን እንዴት አድርጌ እኔ ደግሞ እንዴት የተለየ አምባገነን መሆን ይችላል? የሆነ ሰዓት ላይ እኮ አንቅሮ መትፋት የሚችል ህዝብ ነው፣ ዞሮ ማየት ማይፈልግ ህዝብ ነው ብሎ እንዴት አይነቃም? ከራሱ ስህተት ከታሪክ አይደለም ምን አላነበቡም? የኢትዮጵያን ህዝብ ማንነት እንዴት አላወቁም? እንደዚህ አይነት ጥያቄ ውስጥ መግባት አያስፈልግም። የቅርብ ጊዜ ታሪኩ ነው፣ ራሱ exercise ያደረገው ነው። የዛን ማህበረሰብ ቻይነት፣ ይቅርባይነት እንዴት ደግሞ እንዴት አድርጎ የፈለገውና ያልፈለገውን ነገር ማስወገድ እንደሚችል ያውቃል። Normally ይሄ የአማራ ስለሆነ ብቻ አይደለም፣ እንደ ህዝብ የትኛውን ቦታ ላይ ያለ ነው። ስለዚህ ከህዝብ interest against ቆሞ የሚቀጥል ነገር አለ ብዬ አላስብም። እነሱ በሚያስቡት አይነት end up end ያደርጋል ብለው በሚያስቡት አይነት መንገድ ሊያልቅ አይችልም። ወደ እልቂት፣ ወደ ተራዘመ ጦርነት፣ ወደ እርስ በርስ ግጭት፣ ከዚህ ሌላ የሚታየኝ ነገር የለም። በነገርሽ ላይ መቋጫ ወደ ሌለው ግጭት፣ መቋጫ ወደ ሌለው የእርስ በርስ ብጥብጥ በመግባት እኔ ስልጣኑን የሚወድ ሰው እንኳን እንዲህ አይነትን atmosphere እኮ አይፈልግም።
እሱ ነበር የኔም ጥያቄ።
Atmosphere ኡ ራሱ ደስ አይልም እኮ። የኢኮኖሚ ድቀቱ ሊገለው የደረሰ ማህበረሰብ፣ መኖር እኮ እያቃተው ያለ ህዝብ ነው። እኔ አንዳንዴ በሆነ divine power የምንኖር እስከሚመስለኝ ድረስ እያንዳንዱ ነገር አንዳንዴ እኮ በጦርነቱ ውስጥ በምናምን ውስጥ እየታለፈ እንኳን ተስፋ የሚታይ ነገር እኮ ጥሩ ነው። Common የሆነ በጋራ የምናስበው በቃ against የሆነ ጠላት አለ፣ እሺ እንዋጋ እንደዚህ ተብሎ እኮ በተስፋ እኮ ብዙ ሰው ይቸገራል። ሆኗልም ደግሞ ዋላ ለመከላከያ ሰራዊት ብትዩ ዋላ ለእንትን ብትዩ ተዋግቷል፣ አዋጥቷል ማለት ስንት ነገር ሲያደርግ ነበር። ተስፋ ነው አይደል? ጨለማ ከፊት ግድግዳ እያሳያቸው ከዛ እንደገና ደግሞ attack እያደረገ ከዛ እንደገና ይሄ ሁሉ ጊዜ ጨርሶ ደግሞ በሚፈልገው መልኩ አጠናቆ በዛ atmosphere ውስጥ እኔ ስልጣኔን አስቀጥላለሁ ማለት ስልጣኑ የሚወድ ሰው እንኳን ማይፈልገው ነው። ጥሩ አምባገነን ለመሆን እንኳን እኮ የተረጋጋ ማህበረሰብ ያስፈልጋል። Suppress አድርገሽ የምትገዢው ህዝብ ለማግኘት እኮ መረጋጋት አለበት። ባልተረጋጋ ሁኔታ ላይ any time ተኩስ ይከፈታል። Any time ወደ ህዝብ ይዞራል ጥያቄው፣ ወደ መንግስት ይዞራል ጥያቄው። So በዚህ አይነት ሁኔታ ከቀጠለ እውነት የሚታየን እና የምንገምተው ነገር እንዲሁ ዝም ብለን ቢሆን ብለን የምንመኘው ነገር ካልሆነ በስተቀር እንዲህ አይነት ነጠብጣቦች የሚወስዱን ወደ ከፋ ነገር ነው ባይ ነኝ። አመሰግናለሁ።
መልካም ማዛ፣ እኔም ስለነበረን ቆይታ አመሰግናለሁኝ። የተወደዳችሁ የሮሃ ቤተሰቦች የዛሬ ፕሮግራማችን ይህን ይመስል ነበር። ነገ በተለየ ርዕሰ ጉዳይ እስከምንገናኝ ሰላም።